ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ላይ ልናረጋቸው ወይም ልንጠቀማቸው ልንገለገልባቸው የሚገቡ ሶስት method ኦችን ወይ ሶስት መንገዶችን እንመለከታለን ማለት ነው። እነዚህ ሶስት መንገዶች ለምንድን ነው የሚያገለግሉን? እኛ ስልካችንን ለሰው በምንሰጥበት ሰዓት፣ ስልካችንን ቻርጀር ስናደርግ፣ ስልካችንን አልባሌ ቦታ ላይ ስናስቀምጥ ወይም እኛ ከስልካችን ላይ መረጃዎችን ይወስዳሉ ብለን ከምንጠረጥራቸው ሰዎች ጋራ በምናደርግበት የስልክ ቅይይር እነዚህ ሶስት መንገዶችን ልንጠቀማቸው ይገባል ማለት ነው። አብዛኛው ጊዜ እንግዲህ እኛ ስልካችንን ሰዎች ቪዲዮ ሊመለከቱ ይወስዳሉ ወይም ሊደውሉበት ይወስዳሉ። አሊያ በስተቀር ደግሞ እንዲሁም ቻርጀርም አርጉልን ብለን ልንሰጣቸው እንችላለን ማለት ነው። ስለዚህ ያን ሚስጥር ወይም ከስልካችን ላይ የተለያዩ መረጃዎችን የሚወስዱ ናቸው ሊሆኑ ይችላሉ ማለት ነው። ላይ የተለያዩ መረጃዎችና የተለያዩ ሚስጥሮች እንዳይታዩብን ዘወትር የምንጠቀማቸው እነዚህ ሶስት መንገዶች ናቸው ማለት ነው። እነዚህ ሶስት መንገዶችን ስንጠቀም ወይ ሶስት method ኦችን በምንጠቀምበት ሰዓት Play Store ላይ የምናወርደው ምንም application የለም ማለት ነው። አሊያ በስተቀር ግን እንደ ዋይፋይ እና እንደ data ም ልንጠቀም አይገባም ማለት ነው። በስልካችን setting ብቻ እያንዳንዷን እያስተካከልን ልንሰጣቸው እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እነዚህ ሶስት መንገዶችን እያንዳንዷን እናያለን ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። ይህ ስልካችን ላይ ልናረጋቸው ወይም ልንጠቀምባቸው የሚገቡ ሶስት መንገዶችን እንመለከታለን ማለት ነው። ጠቃሚነቱ ምንድነው? ከስልካችን ላይ መረጃዎች እንዳይወጡ ወይም ቪዲዮዎች፣ ፎቶዎች፣ ስልክ ቁጥሮች እና የተጻጻፍናቸው የተላላክናቸው ሙሉ ለሙሉ እስከምንጠቀማቸው application ድረስ ሰዎች እንዳይመለከቱብን የምናደርግበት መንገድ ነው ማለት ነው። የመጀመሪያው ደረጃ ስንሻገር enhanced mode ማድረግ ይኖርብናል ማለት ነው። ምክንያቱም enhanced mode የምንለው የምንጠቀመው ምንድነው? ስልካችንን ለሌላ ሰው ስንሰጥ የእናንተን ፎቶ፣ የእናንተን ቪዲዮ፣ የእናንተን text ኦችን ሙሉ ለሙሉ application ኦችን ሙሉ የማየት እድል አላቸው ማለት ነው። እነሱ ይህንን እድል እንዳይጠቀሙ ማድረግ እንችላለን ማለት ነው። የመጀመሪያው ደረጃ ምንድነው? ቀጥታ setting ውስጥ እንገባለን ማለት ነው። Setting ውስጥ እንገባለን። ከስልካችን ጋር አብሮ ተጭኖ የመጣ setting ነው። ዋላ በስተቀር እንደዚህ ገልበጥ አድርገን ቀጥታ setting የሚለውን እንነካለን ማለት ነው። Setting የሚለውን ከነካን በኋላ ወደዚህ ወደታች scroll down በማድረግ ምን የሚል እናገኛ? Battery and device care የሚል እንፈልጋለን ማለት ነው። Battery and device care የሚል አግኝተናል። Battery and device care የሚለውን አንዴ እንነካዋለን ማለት ነው። Battery and device care የሚለውን ከነካን በኋላ እንደዚህ ይመጣልናል። ወደዚህ ወደ ላይ አካባቢ ይቺ ሶስት ሰረዝ አለች፣ እሷን እንነካታለን ማለት ነው። እሷን ስንነካ እዚህ አካባቢ enhanced mode የሚል ካለ ትጠቀሙታላችሁ ማለት ነው። Enhanced mode የሚል ከሌለ ግን ከዚህ ትወጡና ቀጥታ ወደታች ሸርተት ስታደርጉት እዚህ አካባቢ ላይ enhanced mode ብሎ እዚህ ጋር አስቀምጦላችኋል ማለት ነው። ይህንን enhanced mode የሚለውን አንዴ ስትነኩት እዚህ ጋር turn on ይላል ማለት ነው። የምትመለከቱት turn on የሚለውን አንዴ ስትነኩት ስልካችሁ ላይ restore ብሎ ወይም ዘግቶ ይከፍታል ማለት ነው። ይሄ የሚያገለግለው ለምንድን ነው? ለሰዎች ስልካችንን በምንሰጥበት ሰዓት የምንጠቀማቸው application ኖች፣ የምንጠቀማቸው ቪዲዮዎች፣ የምንጠቀማቸው መዝሙር ወይም ሙዚቆች፣ ፎቶዎች እና እንዲሁም የተነሳናቸው ቪዲዮዎች እንዲሁም የተለያዩ የምንጠቀምባቸው application ኖች ለምንጠቀምባቸው እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ኢሞ የመሳሰሉ የምንጻጻፋቸው voice የተደራረግናቸውን በሙሉ እዚህ ጋር ማግኘት አይችልም ማለት ነው። ይሄንን ስትነኩት ቀጥታ ስልካችሁን ከሱቅ ላይ እንደተገዛ ምንም ፋይል እንደሌለው አድርጎ ነው ለሱ የሚያሳየው ማለት ነው። ይሄንን ስታረጉት ከዛ ተመልሳችሁ እዛ ቦታ ላይ ተመልሳችሁ ትሄዱና exit enhanced mode የሚል አለ ማለት ነው። Enhanced mode ማድረግ ትችላላችሁ። On የሚለውን አንዴ ትነኩታላችሁ። Turn on የሚለውን ከነካችሁ በኋላ እዚህ ጋር ላይ tick ታደርጓታላችሁ። ትመለከቷታ tick አድርጋችሁ ቀጥታ እሷን tick አድርጋችሁ እዚህ ጋር restore የሚለውን አንዴ ስትነኩት ስልካችሁ ቆልፎ ይከፍታል ማለት ነው። በዚህ ሰዓት ጊዜ ስልካችሁ ከሱቅ ላይ እንደተገዛ ይሆናል ማለት ነው። እንዴት ነው የምንመልሰው ካላችሁ ደግሞ enhanced mode ወይም exit ሚል ይመጣላችኋል። Exit ሚለው ስትነኩ ወደ ነበረበት ይመልስላችኋል። ይሄ የሚያገለግለው ከስልካችሁ ያሉ application ኖችን፣ ከስልካችሁ ያለ ቪዲዮዎችን፣ ሙዚቆችን እንዲሁም ስልክ ቁጥሮችን በፍጹም አያጠፋም። Hide አድርጎ ነው የሚይዘው። እነዛ ሰዎች ስራቸውን ከጨረሱ ወይም ከሰዎች ስልካችን ስንጨምር exit ብለን መውጣት እንችላለን ማለት ነው። የመጀመሪያው ደረጃ ይህንን ይመስላል። ወደ ሁለተኛው ደረጃ ደግሞ ስንሻገር ምንድነው? የተለያዩ application ኖች እኛ ስልክ ላይ ጭነናል ማለት ነው። እነዚህ application ኖችን ደግሞ የምንጠቀምበት እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ኢሞ እንዲሁም እንደ ፌስቡክ እና የተለያዩ ጋላሪዎች አሉ፣ ቪዲዮዎችን የሚይዙ፣ image ኦችን የሚይዙ ማለት ነው። እነዚህ application ኖችን ሰው እንዳይመለከታቸው ልናደርግ እንችላለን። ሰዎች ሊደውሉበት ስልካችሁ ሊሉን ይችላሉ። አሊያ በስተቀር ግን ቻርጀር ልናደርገው እንችላለን። አሊያ በስተቀር በተለያየ መንገድ ከነዚህ ላይ የእኛን ሚስጥር የያዙ application ኖችን በመክፈት የተለያየ መንገዶች ማግኘት ይችላሉ ማለት ነው። ስለዚህ እነዚህ ሚስጥራችን የያዙ ናቸው ወይም ሌላ ሰዎች እንዳይመለከቱን የምንላቸውን application ኖችን ሙሉ ለሙሉ ያለምንም application መደበቅ እንችላለን። እነሱን እንዴት ነው የምንደብቅ የሚለው ደግሞ እንመለከታለን ማለት ነው። ስለዚህ የመጀመሪያው ደረጃ እዚህ አካባቢ እንደምትመለከቱት የስልካችን application ኖችን search የምናደርግበት እዚህ ጋር ላይ ሶስት ባር አለች ማለት ነው። ሶስት ሰረዝ ምልክት አለች። እሷን አንዴ እንነካታለን። እሷን ስንነካት እንግዲህ እንደዚህ ሁለት ነገሮች ይመጣሉ ማለት ነው። እዚህ ጋር እንደምትመለከቱት setting የሚል አለ። እዚህ ጋር setting የሚለውን አንዴ እንነካዋለን። Setting የሚለውን ከነካን በኋላ ወደታች scroll down በማድረግ hide apps የሚል እንፈልጋለን ማለት ነው። እዚህ ጋር ላይ hide app on home apps screens የሚል አለ። እሱን ይሄኛውን አንዴ እንጫነዋለን ማለት ነው። እሱ እንደዚህ ከተጫናቸው በኋላ የተለያዩ ወይም መደበቅ ያለብን ስልካችን ላይ የተቀመጡ ሙሉ ለሙሉ application ኖች ይመጣሉ ማለት ነው። ለምሳሌ እኔ መደበቅ ምፈልግ Chrome ልበል። እኔ ለእናንተ ምሳሌ ነው ማሳያችሁ። ከዛ ሲቀጥል እንግዲህ ደግሞ contact የስልክ ቁጥሩን እንዳይታይ እፈልጋለሁ ማለት ነው። እንደገና የመሳሰሉ ነገሮች አሉ። እዚህ ጋር እንደምትመለከቱት የተለያዩ እነ ፌስቡክ ሙሉ ለሙሉ አሉ። እንደገና ቪዲዮና ፎቶ የሚታዩበት application አለ። እሱንም እደብቃለሁ። እንደገና ጋላሪ የሚለው ከደበቁ በኋላ አካባቢ done የሚል ምልክት አለ ማለት ነው። ይህንን done የሚለውን አንዴ እነካዋለሁ። Done የሚለውን አንድ ጊዜ ከነካሁት በኋላ ከስልካችን ላይ የተቀመጡ application ኖች እዚህ ጋር ቢመጡ ሙሉ ለሙሉ ማግኘት አይቻልም ማለት ነው። ማናቸውም ሰው የተለያዩ ስልክ ቁጥሮችን ለመውሰድ ቢፈልግ ወይም አሊያ በስተቀር የተለያዩ ቪዲዮዎችና የተለያዩ image ኦችን ለማየት ወይም ኢንተርኔት ለመጠቀም ፈልጎ እነዚህን application ሲፈልግ እዚህ ላይ ያገኛቸው ማለት ነው። ምክንያቱም ከኛ ላይ እነዛ application ኖች የኛን ሚስጥር የያዙ ናቸው። ማንም ሰው እንዲከታተላቸው ማንፈልግ ናቸው ማለት ነው። ስለዚህ ይፈልጋቸዋል። ለምሳሌ እናንተ ቻርጀር ላይ ስታደርጉ ሳታዩት እንደውል ብለው በሚወስዱበት ሰዓት በተጨማሪ አገልግሎት መጠቀም የሚፈልጉ ሰዎች አሉ ማለት ሰዎች እዚህ ላይ መጥተው ማግኘት አይችሉም ማለት ነው። እነዚህኞችን እንዴት ነው መመለስ የምንችል የሚለውን ደግሞ እንመልከት። እዚያው ተመልሰን እዚህ search bar ኡ ላይ እንሄድና እዚች ሶስት ነጠብጣብ አለች፣ እሷን እንነካታለን ተመልሰን ማለት ነው። እሷን በምንነካበት ሰዓት እዚያው setting የሚል አለ። እዚህ ጋር ላይ እዛው setting የሚለውን እንጫናለን ማለት ነው። Setting የሚለውን አንድ ጊዜ እንነካለን። Setting የሚለውን ከነካ በኋላ scroll down በማድረግ ወደታች ሸርተት በማድረግ ቅድም በፊት በገባንበት hide app የሚለውን እሱንም አንዴ እንነካዋለን። እሱን ስንነካው እንግዲህ የተደበቁ application ኖች እዚህ ጋር ናቸው። እነዚህ የምትመለከቷቸው ናቸው ማለት ነው። እነዚህኞች ደግሞ እንድንደብቃቸው እየተቀመጡ ናቸው። እዚህ ጋር እንደምትመለከቱት hide apps ይላል ማለት ነው። እነዚህን መጠቀም ብንፈልግ ምንድን ነው የምናደርግ? እዚህ ላይ እንደምትመለከቷቸው የቀይ ምልክት የ minus ምልክት አሉ ከጎን ከጎን ማለት ነው። እነሱን አንዴ በመንካት ብቻ ማስወጣት እንችላለን። ሙሉ ለሙሉ እንደዚህ እያደረግን አጠቃላይ application ኖችን መመለስ እንችላለን። እንደገና መደበቅ ስንፈልግ የምንፈልጋቸው እንደዚህ እያደረግን ሙሉ ለሙሉ እንደዚህ ያደረግን እዚህ ጋር done የሚለውን ማድረግ እንችላለን። ከዚህ ውስጥ አንዱን application ብቻ መቀነስ ብንፈልግ እንደዚህ እየቀነስን done ማለት እንችላለን ማለት ነው። Application ኖችን እንደዚህ ያደረግን ያለምንም application application ኖችን ደብቀን በሚስጥራዊ mode መጠቀም እንችላለን ማለት ነው። ከኛ ከስልካችን ላይ መረጆች እንዳይጠፉ ወይም መረጆችን እንዳይወስዱብን ሚስጥራችን እንዳይጋለጥ የምናደርግበት ሁለተኛው መንገድ ይህንን ይመስላል። ወደ ሶስተኛው ደረጃ ስንሻገር ደግሞ ስልካችን ላይ የተቀረጽናቸውን ቪዲዮዎችን ወደ ማይታወቅ ወደ አውዲዮ መቀየር እንችላለን ማለት ነው። ከተለያዩ ሰዎች ጋር ቪዲዮ ቀረጻ ልናደርግ እንችላለን። ሰዎች እንዳያጠፉብን ወይ ሰዎች እንዳይመለከቱብን የምናደርግበት መንገድ አንድ አለ ማለት ነው። ይህንን ስናደርግ ምንም application አያስፈልግም፣ ኢንተርኔት አያስፈልግም ማለት ነው። እሱን ስናደርግ እንግዲህ የመጀመሪያው ምንድነው የምናደርግ? ወደ ፋይል እንገባለን። ፋይል ውስጥ እንደዚህ እንገባለን። ፋይል ውስጥ ስንገባ እንግዲህ ቪዲዮዎችን በምንመለከትበት ቦታ እንሄድና ቪዲዮ እንላለን ማለት ነው። እኔ ለምሳሌ እስኪ አንዱን እመርጣለሁ ማለት ነው። እናንተ ግን ደስ ያላችሁን ነው የምትመርጡት። እስኪ አንድ ሙዚቃ አሳያችኋለሁ። ይህን ሙዚቃ እስኪ እንየው። ቪዲዮ ሰዎች እንዳይመለከቱብኝ ወይም እንዳያጠፉብኝ ጠይቅ እንፈራ እንችላለን ማለት ነው። ከነዚህ መካከል ግን ይህንን እንዴት ነው የምንደብቀው የሚለውን እንመልከት። እዚህ ላይ እንደምትመለከቱት እንመለስና ጠቅጥቃችሁ ትይዙታላችሁ። ይሄ ያንን የምትፈልጉትን ቪዲዮ ማለት ነው። ከዚህም በኋላ ወደዚህ ወደታች አካባቢ እንደምትመለከቱት more የሚል አለ። እዚህ ጋር more ወይም የሶስት ሰረዝ ምልክት ያለውና more የሚል አለ። እሱን አንዴ እንጫናለን። በምንነካበት ሰዓት እዚህ አካባቢ እንደምትብል rename የሚል አለ ማለት ነው። እዚህ ላይ rename የሚል አለ። እሱን rename የሚለውን አንዴ እንጫናለን። Rename የሚለው ከመጣ በኋላ እዚህ ጋር ስም የምንሰጥበት ይኖራል ማለት ነው። እናንተ ደስ ባላችሁ ስም መስጠት ይኖርባችኋል። እኔ ለምሳሌ ጫጉላ ልበለው። ጫጉላ ጫጉላ ሚዲያ ብየዋለሁ ማለት ነው። ጫጉላ ሚዲያ ብየዋለሁ። እዚህ አካባቢ እንደምትመለከቱት ዋናው እዚህ ጋር የምትመለከቱት ማለት ነው። እዚህ ጋር ጫጉላ ሚዲያ ብየው እዚህ ጋር እንደምትመለከቱት MP4 የምትላለች ማለት ነው። ቪዲዮ ከሆነ እዚህ ጋር እንደምትመለከቱት 4 ነው የምትሆነው ማለት ነው። አውዲዮ ካረግነው ደግሞ 3 እናረጋታለን ማለት ነው። ስለዚህ ይህንን ቪዲዮ ሰው እንዳያይብን ነው የምንፈልገው ዋናው፣ ወይም ሰዎች እንዳያጠፉብን ወይም ሰዎች ያለበትን ቦታ እንዳያውቁ ልናደርግ እንችላለን። አራት የምትለይትን እናጠፋና ሶስት እናረጋታለን ማለት ነው። ይሄኛው ጫጉላ ሚዲያ MP3 ካረግነው አውዲዮ ይሆናል ማለት ነው። Rename የሚል አለ፣ rename እንለዋለን ማለት ነው። Rename የሚለውን አንዴ ስንነካው እዚህ ጋር እንደምትመለከቱት change የሚል አለ። ልቀይርልህ ወይ ይላል። አዎ እቀይረዋለሁ። ስለዚህ እዚህ ጋር change ስነካው ከዚህ ላይ ቀጥታ ሙሉ ለሙሉ ጠፋ ማለት ነው። ይህንን ቪዲዮ እንግዲህ ሰዎች ወደ ተለያየ ጋላሪ ላይ ገብተው ቢፈልጉት እንኳን በፍጹም ማግኘት አይችሉም ማለት ነው። ሙሉ ለሙሉ ወደ አውዲዮ ተቀይሮ እናንተ እንዳይጠፋችሁ ወይም ያንን ቪዲዮ እንዳታጡት እራሳችሁ በቁጥር፣ በ symbol ወይም በተለያየ word ስያሜ ልትሰጡት ይገባል ማለት ነው። ከዚህ ተመልሼ እወጣና እዚህ ፋይል ላይ እሄዳለሁ ማለት ነው። ተመልሼ ፋይል ላይ እወጣና ምን ቢል እናገኛለን? እዚህ ጋር አውዲዮ የሚል አለ። እዚህ ጋር አውዲዮ ከሄዱ በኋላ ጫጉላ ብዬ አሁንም search አደርጋለሁ ማለት ነው። ጫጉላ ብዬ እዚህ ጋር search ሳረግ ይመጣልኛል ማለት ነው። ጫጉላ ሚዲያ ብሎ መጥቷል ማለት ነው። ይሄ እንግዲህ አውዲዮ ሆኗል፣ ቪዲዮ ነው። ስለዚህ ሶስት ስለሆነ አውዲዮ ሆኗል። ስለዚህ ይሄንን ወደኋላ ቪዲዮ ቀይረን ማዳመጥ እንችላለን። እስኪ እንስማውና እንመለስ። እንግዲህ ይሄ አውዲዮ ሆኗል ማለት ነው። አውዲዮ ነው የሆነው። ስለዚህ ቪዲዮ አልጠፋም ማለት ነው። ስለዚህ ይሄንን ቪዲዮ የኛ ሊሆን ይችላል። ምሳሌ መውሰድ ያለባችሁ እኔ ያሳያችሁ በሙዚቃ ነው። እናንተ ግን የተቀረጻችሁት ቪዲዮ ሊሆን ይችላል ማለት ነው። እንዴት ነው የምንመልሰው የሚለው ደግሞ እንመለከታለን። ይሄኛው ዋናው በእናንተ ስምና በእናንተ symbol በእናንተ ቁጥራ በምትግባቡበት ልክ ከቪዲዮ ጋራ ስጡት ስያሜ ያልኳችሁ ስትፈልጉት እንዳታጡት ነው። የት ላይ ቦታ ወስዶ እንደሚያስቀምጠው አይታወቅም። ደስ ባለው ቦታ ክፍተት ባገኘበት ነው የሚያስቀምጠው ማለት ነው። እሱን ለምሳሌ ወደ ቪዲዮ ልንቀይረው ማለት ነው። ወደ ቪዲዮ ስንቀይር እንግዲህ እሱን ጠቅጥቀን እንይዝና ወደዚህ አካባቢ አሁን እንደምትመለከቱት more የሚል አለ ማለት ነው። እዚህ ጋር more የሚል አለ ወይ ሶስት ነጠብጣብ አለች። እሷን አንዴ እንነካታ ነው። እሷን ከነካም በኋላ እንደምትመለከቱት እዚህ ላይ rename የሚል አለ። እሱን rename የሚለውን አንድ ጊዜ እንነካዋለን። እሱን rename የሚለው ከነካም በኋላ ይሄንን መቀየር ትችላላችሁ። ይሄ እዚህ ጋር የጫጉላ የሚለው ወይ በእናንተ ስም የሰጣችሁትን ሙሉ ለሙሉ ልትቀይሩት ይገባል፣ ወይም እንደዚህ መተውም ትችላላችሁ ማለት ነው። ስለዚህ እነዚህ ጋር ትመለሱና MP3 የሚለውን አራት እናረጋታለን ማለት ነው። እሷን እንመለስና አሁንም እዚህ ጋር ላይ ቀጥታ አራት እናረጋታለን። አራት አረግ ነው ማለት ነው። ከዛ አራት ካረግነው በኋላ rename እንለዋለን። Rename ካረግነው በኋላ change እንለዋለን። ቀጣዩ እያየ ነው ሙሉ ለሙሉ ጠፋ ማለት ነው። ከጠፋ በኋላ ተመልሰን ጋላሪ ላይ ወይም ቀጥታ ፋይል ላይ እንሄዳለን ማለት ነው። ላይ እንገባለን ማለት ነው። እንደምትመለከቱት እዚህ ጋር ላይ መጥቷል። እዚህ ጋር እንደምትመለከቱት download ላይ መጥቷል ማለት ነው። ወደ ነበረበት ቦታ እዚህ ጋር እንደምትመለከቱት እዚህ ጋር እንግዲህ መልሰነዋል ወደ ቪዲዮ ማለት ነው። እዚህ ጋር እንደምትመለከቱት ጫጉላ ሚዲያ MP4 ይላል ማለት ነው። እዚህ ጋር እንደምትመለከቱት አምጠቅጥቀን ይዘን MP4 የምትለይትን ሶስት ነው የምናደርጋት ማለት ነው። እዚህ ጋር ትልቁ ነገር እንዳትሳሳቱ ልነግራችሁ የሚገባው ወይም ልታውቁት የሚገባ rename ስታረጉ እዚህ ላይ እንደምትመለከቱት rename ልታረጉት የሚገባ እዚህ ላይ ለምሳሌ 4 PM ወይም MP4 ብሎ ከዛ ነጥብ አለች። እነዚህን ካጠፋችሁት ሙሉ ለሙሉ ሙዚቃው አይሰራላችሁም። ከዛ rename ልታረጉት ሲገባ እዚች ጋር ከነጥቧ በኋላ ያለችትን ማለት ነው። እሷን ነው እንደዚህ እያደረጋችሁ ልትቀይሩት ወይም የተለያየ ስያሜ ልትሰጡት የምትችሉት። ከነጥብ በኋላ MP4 የምትለይትን ሙሉ ለሙሉ ልትነካኩት አይገባም ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቻናላችን ቤተሰቦች፣ በህይወት ዘመናችን ስንኖር ስልካችን ላይ የተለያዩ ሚስጥሮች አሉ ማለት ነው። እራሳችን ከሰዎች ጋር የምናወራው ከዘመዶቻችን ጋር ወይም አሊያም ከስራ ባልደረቦቻችን ጋር የተለያዩ ሚስጥሮችን ልናወራ ልንለላክ እንችላለን። ሰዎች እንዳይመለከቱብን ወይም እኛ ብቻ የምናውቀው ሚስጥር ስልካችን ላይ ይኖራል። ፎቶዎች፣ ቪዲዮዎችና እንዲሁም የተለያዩ ጽሁፎች ሊኖሩ ስለሚችሉ እነዛኞችን ደግሞ ሰዎች እንዳይመለከቱብን ወይም እነዛን መረጃዎችን እንዳይወጡብን የምናደርግበት ሶስት እጅግ አስፈላጊ የሆኑ method ኦችን ወይም መንገዶችን ተመልክተናል ማለት ነው። እናንተ ዘወትር እነዚህ ሶስት መንገዶችን ልትጠቀሙባቸው ይገባሉ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ።